አባት የተባረከ ይሁን። አሜን። ጌታን እጅግ አድርገን እናመሰግናለን። መጽሐፍ ቅዱሳችን እስቲ ሁላችንም ወደ ትንቢተ ሐጌ ላይ እንወስድና ከእግዚአብሔር ቃል እዛ ቦታ ላይ እንመለከታለን። እግዚአብሔር ይባረክ። ዛሬ ስንት ሰው ነው መጽናናት የሚፈልግ? እግዚአብሔር ይባረክ። አሜን። ዛሬ መመከር፣ እግዚአብሔር ይባረክ። Encouragement ከእግዚአብሔር የሚፈልግ ሰው ስንት ነው? እግዚአብሔር የተባረከ ይሁን። አሜን። ዛሬ እንደዛ አይነት ቃል በውስጥ ያለ፣ እግዚአብሔር የተባረከ ይሁን። አሜን። ስለዚህ ትንቢተ ሐጌ ላይ እንወስድና ምዕራፍ 2 ላይ ከቁጥር 3 ጀምሮ እንደዚህ የሚል ቃል እናገኛለን። ከ1 ጀምሬ ላንብበው። በሰባተኛውም ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለኢዮሳዴቅ ልጅ ለኢያሱ፣ ለቀሩትም ሕዝብ ሁሉ እንዲህ ብለህ ተናገር። በቀድሞ ክብሩ ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዲህ ሆኖ አያችሁት፣ በዓይኖቻችሁ እንደ ምናምን አይደለምን? አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የኢዮሳዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። መንፈሴም በመካከላችሁ ይኖራልና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላልና፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማይና ምድርን አሕዛብን ሁሉ አናውጣለሁ፣ በአሕዛብም ሁሉ የተመረጠውም ዕቃ ይመጣል፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። እስቲ አሜን። ለዚህ ብሩ የኔ ነው ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ይባረክ። እስቲ አሜን ለዚህ፣ አሜን ለዚህ። እስቲ ጌታ የተባረከ ይሁን። እግዚአብሔር በጥያቄ ነው ይሄንን ሰው እስቲ ሂድና እንደዚህ ጠይቃቸው አለው። ጠይቃቸው፣ ለመሆኑ ይሄ ቤት በክብሩ ሳለ፣ በክብሩ ሳለ፣ ገና ሳይፈርስ ሳለ፣ ገና ምርኮ ሳይሆን ሳለ፣ ወደ ምርኮ ሀገር እናንተ ሳትወሰዱ፣ previously ይሄ ቤት ገና እንደዚህ ፍርስርስ ብሎ ሳታዩት በፊት ይሄንን ቤት በክብሩ ያየ ሰው፣ ሽማግሌ፣ በክብሩ ያየ ሰው፣ እድሜ የጠገበ፣ ትላንት የእግዚአብሔርን ክብር የተለማመደ፣ የቤቱን አሰራር፣ የቤቱን አደራረግ፣ የቤቱን አኳኋን፣ የቤቱን ስርዓት የሚያውቅ፣ ለዚህኛው አሁን ላለው ትውልድ ምን የሚያደርግ፣ የሚነግር፣ የሚያስተላልፍ ሰው በመካከላችሁ አለ ወይ አላቸው። አያችሁ፣ አንዳንድ ጊዜ እግዚአብሔር ይባረክ። እግዚአብሔር በቃሉ ላይ አንዳንድ የሚባርካቸው የሚመርቃቸው ምርቃቶች አሉ። ከመካከላችሁ ይላቸዋል ሲመርቃቸው። አንዳንዴ በቃ ሰዎች እድሜን ጠግበው ይሞታሉ። በቃ ሽማግሌዎቻችሁ እድሜን ይጠግባሉ ይላል። እግዚአብሔር ይባረክ። ያ ሲሆን ለምን መሰላችሁ? የሆነ እነዚህ ሽማግሌዎች፣ እነዚህ ትልልቅ ሰዎች፣ እድሜ የጠገቡ ሰዎች የሆነ የሚያስተላልፉት ነገር አለ። እግዚአብሔር ይመስገን። አሜን። ትላንት በዘመናቸው በጥንት ጊዜ እግዚአብሔር ሲያደርገው የነበረውን ነገር፣ አሜን። እና ጠየቃቸው፣ በመሆኑ ከእናንተ መካከል ያንን የዚህን ቤት ክብር፣ የዚህን ቤት ውበት፣ የዚህን ቤት ስርዓት በመካከላችሁ ያየ፣ ተለማምዶ የነበረ ሰው አለ ወይ? እናንተ ዛሬ ነው ከምርኮ የተመለሳችሁት። ብዙዎቹ ልጆች እዚህ 70 ዓመት ቆይተው ስለመጡ ብዙዎቹ ባቢሎን ውስጥ የተወለዱ ልጆች ናቸው። አያውቁም ብዙ ነገር፣ ስለ እግዚአብሔር ስለሆነ ነገር አያውቁም። ቤቱ ምን እንደነበር አያውቁም። የእግዚአብሔር ስራ እንዴት እንደሚሰራ አያውቁም። አገልግሎት እንዴት እንደሚሆን አያውቁም። ስለዚህ they need somebody፣ የሚነግራቸው ሰው። እግዚአብሔር ይባረክ። እንዲህ ነው የሚሰራው፣ እንዲህ ነው የሚደረገው፣ እንዲህ ነው ስርዓቱ። እግዚአብሔር ይባረክ። አሜን። የሚላቸው ሰው ያስፈልጋቸዋል። ምክንያቱም አያውቁም። እዚህ ትንቢት የመጣበት ጊዜ ላይ ምንድን ነው የሆነ የነበረው? እነዚህ ሰዎች ህዝቡ ሁሉ አንድ አይነት ቋንቋ የሚናገሩበት ጊዜ ነበር። አንድ አይነት ቋንቋ። ምን አይነት ቋንቋ መሰላችሁ? ጊዜው አይደለም፣ ዘመኑ አይደለም። የእግዚአብሔር ቤት ፈርሷል። የእግዚአብሔር ቤት አይሰራም። ሰዎች ባማሩ በተዋቡ ቤቶቻቸው ውስጥ ይኖራሉ። ቤቱ ከውጭ ሲታይ የሚኖሩበት ቤት በጣም የሚገርም ያማረ ውበት ያለው ቤት ነው። የእግዚአብሔር ቤት ግን ፍርስራሽ ሆኗል፣ ፈራርሷል። እና ማንም ሰው ለመስራት ግድ የለውም። በቃ ተነስቶ አይሰራም። ተነስቶ የእግዚአብሔርን ቤት በቃ ችላ ብለው ትተውበት የነበረበት ጊዜ ላይ ነው እነዚህን ሐጌን እግዚአብሔር አስነስቶ ይናገራቸው የነበረው። እና በዚህ ጊዜ እግዚአብሔር ጠየቃቸው፣ ለመሆኑ ይሄ ጊዜው ነውን አላቸው። እናንተ ባማሩ በተሸለሙ ቤቶቻችሁ፣ structured በሆነ lifestyle፣ structured በሆነ life ኣችሁ ውስጥ እየኖራችሁ የእግዚአብሔር የሆነ ነገር በቃ ፈርሶ ተረስቶ ዝም ብሎ እየኖራችሁ እያላችሁ ለመሆኑ ይህ ጊዜው ነውን ብሎ ሲጠይቃቸው እንመለከታለን። ይህ ጊዜው ነውን? ቅድም እንዳልኳችሁ እነዚህ አብዛኛዎቹ በባቢሎን የተወለዱ ሰዎች ናቸው። ብዙ ጊዜ ያለውን የ back ስርዓት፣ የትላንትናውን ስርዓት የማያውቁ ናቸው። እስራኤላውያን ግን በ nature ኣቸው wired ሆነው ያደጉት፣ በውስጣቸው በዲኤንኤያቸው በደማቸው ውስጥ ያለ አንድ ነገር ምን መሰላችሁ? ለእግዚአብሔር ቅድሚያ ትሰጣለህ እየተባሉ ነው ያደጉት። እግዚአብሔር ይባረክ። እግዚአብሔርን ለእኔ ቅድሚያ ትሰጣላችሁ እያላቸው ነው ያደጉት። እግዚአብሔር የተባረከ። አሜን። ለእኔ ቅድሚያ ትሰጣላችሁ። ስትወልዱ የመጀመሪያው የማን ነው ይላቸዋል እግዚአብሔር፣ የኔ ነው። አርሳችሁ ምርኮን ስታገኙ የማን ነው የመጀመሪያው? የኔ ነው። እሱ አስራት ይባላል። የመጀመሪያው በኩር ይባላል። ይሄኛው አስራት ይባላል። የቀኑ የመጀመሪያው፣ በሳምንቱ የመጀመሪያው ቀን የማን ነው ይላቸዋል እግዚአብሔር፣ የኔ ነው። እግዚአብሔር ይባረክ። አሜን። ሰንበት የኔ ነው። እግዚአብሔር የተባረከ ይሁን። አሜን። ሌላ የሆነ የቀን ስርዓት ማምጣት ፈልጎ አይደለም እግዚአብሔር። ግን በሳምንት ውስጥ ሲባዝን ሲደክም የከረመ ሕዝብ መጥቶ ቤተሰቡ ሁሉ ተሰብስቦ በአንድነት አሁን ደግሞ በእግዚአብሔር ፊት በሕልውናው ፊት እርፍ እንዲል፣ እግዚአብሔር ይባረክ። አሜን። እንዲታደስ፣ ከእግዚአብሔር ጋር ጊዜ እንዲያጠፋ፣ ደስ እንዲለው፣ በቃ በእግዚአብሔር እንዲያርፍ ስራን ሁሉ ከለከላቸው እግዚአብሔር በቃ። ስለዚህ እስራኤላውያን መንደር ብትሄዱ ድሮ ድሮ ምንድን ነው የሚደረገው? በቃ ልክ ሰንበት ሳምንቱ መጨረሻ ላይ ሲደርስ በቃ ሰው ይተጣጠባል፣ የሚሰራውን ስራ ሁሉ ይጨርሳል። ሰንበት ላይ ስራ ስለማይፈቀድ እና ሁሉም ያጣጥባል፣ ሁሉም ያጸዳዳል፣ የሚበላውን ያዘጋጃል፣ ያሰናዳል። በቃ ከዛ አንስተው ቆርሰው መብላት ብቻ ነው። በቃ የእረፍት ቀን ነው። ያ ነው ስርዓቱ። እግዚአብሔር ይባረክ። ያ ቀን ለእግዚአብሔር የተለየ ነው፣ ለእግዚአብሔር የተቀደሰ ነው። ሲሰሩ፣ ሲያርሱ፣ ሲያገኙ ካገኙት የመጀመሪያው ነገር ለእግዚአብሔር ነው። በቃ የመጀመሪያ የሚባል priority የሚባል ነገር እግዚአብሔር ነው በእስራኤላውያን ዲኤንኤ ውስጥ። እግዚአብሔር ይባረክ። አሜን። እዚህ ጋር ያለው ትውልድ ግን ያ priority የተዛባበት ትውልድ ነው። Priority ው ተዛብቶበታል። መጀመሪያ የሚባለው ነገር ተዛብቶበታል። 70 ዓመት ባቢሎን ምድር ውስጥ ስለተለወጠ 70 ዓመት ሙሉ በቃ የለመደው የባቢሎንን መንገድ ነው፣ የባቢሎንን አካሄድ ነው፣ የባቢሎንን አደራረግ ነው። ሰንበት የሚባል ነገር አይገባውም። አስራት የሚባል ነገር አይገባውም። በኩር የሚባል ነገር አይገባውም። የእግዚአብሔር ቤት የሚባል ነገር አይገባውም። ለዚህ ነው እግዚአብሔር ከእናንተ መካከል ሽማግሌ የለም ወይ? ከእናንተ መካከል የትላንቱን ያየ የለም ወይ? ትላንት እኮ በዛ እኔ ባሰመርኩላችሁ መንገድና ስርዓት ስትሄዱ አቤት የነበረ በረከት፣ አቤት የነበረ የሚመጣ የእግዚአብሔር ክብር፣ አቤት የሚመጣ የእግዚአብሔር ድምፅ። ዛሬ ከዛ ሁሉ ሸሽታችኋል አላቸው። ሸሽታችኋል። እውነት ነው፣ 24 ሰዓት ትሰራላችሁ። እውነት ነው፣ 18 ሰዓት ትሰራላችሁ። እውነት ነው፣ ብዙ ትደክማላችሁ። ግን የደከማችሁበትንና ቤታችሁ ውስጥ ጎተራችሁ ውስጥ ያለውን ነገር ስታመዛዝኑት አንድ አይደለም። በፍጹም በፍጹም አልተባረካችሁም። የበረከት ያለ እያላችሁ እየጮኻችሁ ነው የምትኖሩት። አሁን ምን አላቸው እግዚአብሔር? ያዛባችሁት አንድ ነገር አለ። Issue የ priority ጉዳይ ነው። የ priority፣ እግዚአብሔር መጀመሪያ። እግዚአብሔር የተባረከ ይሁን። እስቲ አንድ ሰው እግዚአብሔር መጀመሪያ ይበል እስቲ። በህይወቴ ይበል እስቲ። እግዚአብሔር መጀመሪያ ይሆናል። እውነቴን ነው እኮ የምላችሁ። ይሄ እኮ ወንጌል ከሆኑ ሰዎች የመጣና በእጃችን የተሰጠን ነገር ነው። እኛ ፈልስፈን ያመጣነው ነገር አይደለም። እግዚአብሔር የተባረከ ይሁን። አሜን። ከስንት ዘመን በፊት ሰዎች የኖሩለት፣ ሰዎች ዋጋ የከፈሉለት፣ ሰዎች የሞቱለት፣ ሰዎች ብዙ የተሰቃዩለት፣ ብዙ ነገር ያጡለት ወንጌል ነው ይሄ ወንጌል አይደል? እግዚአብሔር የተባረከ ይሁን። አሜን። ስለዚህ የሆነ የሚነግረን የሚያሳየን ሰው ያስፈልገናል። የትላንትናውን። እግዚአብሔር ይባረክ። አሜን። እንዴት ነው የእግዚአብሔርን ነገር handle ያደረጉት? እንዴት ነው አገልግሎትን handle ያደረጉት? እግዚአብሔር የተባረከ ይሁን። አሜን። ለቤቱ ያላቸው ክብር፣ ለስራ ያላቸው ክብር፣ ለአገልጋዮቻቸው ያለው ክብር የተለወጠ ነው። እኔ እንኳን በዘመኔ፣ በትንሿ ዘመኔ ባደግኩበት ጊዜ ሳይ አሁን ያለው መንፈሳዊ ክብደትና ትላንት በልጅነት የነበረ መንፈሳዊ ክብደት አንድ አይደለም፣ አንድ አይደለም። እንዴት ሰዎች ጸልየው እንደሚያገለግሉ፣ እንዴት እግዚአብሔርን ፈርተው እንደሚያገለግሉ፣ እንዴት እግዚአብሔርን ለመስማት እግዚአብሔር አንድ ቃል አንድ ቃል አንድ ቃል ይሰጠኛል ብለው ሰዎች እንደሚመጡ፣ እንዴት እግዚአብሔር ዛሬ በቃ ካልተናገረኝ በቃ እኔ ሞቼ እገኛለሁ ብለው በዛ አይነት መንፈስ ነው ሰዎች የሚመጡት። እግዚአብሔር ይባረክ። አሜን። ቀድመው ነው ሰዎች የሚመጡት። ዝግጅት የሚደረገው ቅዳሜና አርብ ነው ለእግዚአብሔር ቤት ስራ፣ ለእግዚአብሔር ቤት ለሆነ ነገር። እግዚአብሔር ይባረክ። አሜን። ዛሬ ዛሬ ስናይ ግን ቆይ እስቲ አይ 4 10:30 አይደል የተባለው? አሁን ግድ የለም 25 ጉዳይ ለ11 ሆኗል። ጸሎቱ እስኪያልቅ ድረስ ትንሽ ልጠብቅ እስኪ ቆይ ግድ የለም አምልኮ ላይ ደርሳል፣ ቃሉ ላይ ደርሳለሁ። ገብቷችኋል? የሆነ እየቀለለብን የሄዱ ብዙ ነገሮች አሉ። ብዙ ነገሮች የእግዚአብሔር ነገር ቀሎብናል። Priority አይደለም፣ priority አይደለም። እዛ ሳውዝ አፍሪካ እያለን አንድ ሆቴሉ ስር ነበር የምንሰበሰበው፣ ሪጅ ሆቴል የመጀመሪያ የነበረውን church እንግዲህ እዛ የነበራችሁ ካወቃችሁ። እና እዛ ሪጅ ሆቴል ውስጥ ደግሞ አንድ coffee ቤት አለች እና ምግብ ቤት አለ፣ ሬስቶራንት አለ። ያው ብዙ ወንደላጤ ስለነበር እዛ ያለን የነበርንበት ጊዜ ቁርስ ቤቱ አይበላም ሰው። እዛች ሄዶ ጥብሱንና ዱለቱን ለመብላት ከቤቱ የሚነሳው የ church ፕሮግራም የሚጀመረው 10 ሰዓት ተኩል ነው። ከቤቱ የሚነሳው 10 ሰዓት ተኩል ነው። ከዛ እዛ ጸሎት ተጀምሯል። እሱ እዚህ ጥብስ ያዛል ቁጭ ብሎ ማለት ነው። ከዛ አንዱ ይመጣል፣ ኦ አብረን እንብላ ቁርስ ይባላል። ሁለተኛ ይመጣል፣ ሶስተኛ ይመጣል። ቸርቹ ጥብስ ቤት ውስጥ ነው። ገብቷችኋል? እና በጣም challenge ሆንን እንዲሁ ይሄ ምግብ ቤት እንዲዘጋ እንጸልይ እንዴ ማለት እስክንጀምር ድረስ ገብቷችኋል? ይሄ የሚያሳያችሁ ምን መሰላችሁ? መንፈሳዊ እንትን ሲቀል ነው። መንፈሳዊ ስታንዳርድ ሲቀል ነው። በሰዎች ውስጥ ሰዎች ለእግዚአብሔር የሚሰጡት ጊዜ፣ ለሰዎች ለእግዚአብሔር የሚሰጡት ስፍራ ሲቀል ሲበላሽ አያችሁ። እና አሁን የመጣንበት የምንኖርበትም ዓለም የምንኖርበት atmosphere ኡ ይሄ surrounding ኡ ይሄ ካናዳ የሚባለው system ኡ ለ church እንኳ ክብር የሚሰጥ አይደለም። ለዛ ነው እኮ ልጆቻቸው አሁን church church አያሰኛቸውም እኮ በቃ ገብቷችኋል። እና ለዛ ነው በቃ ትንሽ ይሞክራሉ፣ ይሄዳሉ፣ ይሄዳሉ፣ ይሄዳሉ። ግማሹም እየሞተ ግማሹም እየታመመ 15 ሲቀሩ church ኣቸውን ዘግተው ለሆነ ነገር ሸጠውት ይሄዳሉ። ለመሰላችሁ መንፈሳዊ ነገር ዘግጧል። ለዛ ነው የእግዚአብሔር ሰው መጣና በትንቢት መንፈስ ውስጥ ሆኖ ከእናንተ መካከል የትላንትናውን ነገር የሚያሳያችሁ ሰው የለም ወይ? እግዚአብሔር ይባረክ። ወደ ቀደመው ነገር መመለስ ይሁንልን። እስቲ አሜን። በደንብ ወደ ትላንትናው መመለስ ይሁንልን። እግዚአብሔር ይባረክ። አሜን። እግዚአብሔር ይባረክ። እኔ ትዝ ይለኛል እኛ ቤት አገልጋዮች ሲመጡ ሁልጊዜ እግር እናጥብ ነበር እና የሚባርኩንና የሚመርቁን ነገር እውነት እንደሚደርስብን እናውቅ ነበር። እግዚአብሔር ይባረክ። አሜን። በቃ እንደዛ expect አደርጋለሁ የሆነ ነገር በቃ ሁሌ የሚመጡ የእግዚአብሔር ሰው ነበር፣ ያንተ እጅ ነው የሚፈውሰኝ ይሉኛል። እኔ ሳጥባቸው ደስ ይላቸዋልና እስቲ እሱን ጥሩልኝ ይሉኛልና በቃ ሲባርኩኝ የሚባርኩኝ ነገር በቃ እውነት በህይወቴ እንደሚደርስ ይሰማኛል። እግዚአብሔር ይባረክ። አሜን። የለም እኮ አሁን ያ የለም። አሁን በቃ እንደዛ አይነት ነገር የለም። በቃ ከእግዚአብሔር ሰዎች የምንጠብቀው ነገር የለም። Last week በጣም በቃ ደስ ይለኝ ነበረ እዛ ኮንፈራንስ ላይ ፓስተር ሰይፉን ሳይ ትልቅ ሰው ናቸው፣ በአገልግሎት ብዙ አገልግለዋልና ስታዩት በእውነት ነው ምላችሁ የሚሰብኩት ስብከት እሁድም ዕለት የሰበኩት especially እሁድ ማታ ላይ የሰበኩት ስብከት ሚሊዮን ጊዜ ሰምቼዋለሁ። ሚሊዮን ጊዜ I'm telling you የምስክርነታቸውን እኔ በ order እነግራቸዋለሁ። ግን ያ ምስክርነት ተናግረው still ሰዎች መንፈስ ቅዱስ ይሞላሉ። እግዚአብሔር ይባረክ። አሜን። It's not matter of የሆነ complex አድርገን የሆነ ቃላት ቀባብተን ማምጣታችን አይደለም። እግዚአብሔር ይባረክ። አሜን። አይደለም። በ simple ነገር ውስጥ እግዚአብሔር ይባረክ። ግን በ genuine ነገር ውስጥ የሚፈስ የእግዚአብሔር የሆነ ክብር እግዚአብሔር የተባረከ ይሁን። ያ ነው የሚናፍቀኝ እኔ ዛሬ። ጌታ ይባረክ። ያ ነው የሚናፍቀኝ። አሜን። ያ ነው የሚናፍቀኝ። አንድ ጊዜ ሳውዝ አፍሪካ ሆኜ ደብዳቤ ጻፍኩ። ልክ የመጀመሪያ የቤተ ክርስቲያን ሽማግሌ ተመርጬ ሽማግሌ ስሆን እቤት ደብዳቤ ጻፍኩኝና ሁል ጊዜ ያው ይደርሰኛል ከደብዳቤ እና የቤት ስጋት ምንድን ነው? ሄደው እንደው እዛ ውጭ ሄደው በቃ እንደው ከጌታ ቤት እንዳይወጡ በቃ ሁል ጊዜ ናፍቆቱ ጸሎቱ ያ ነው፣ ከጌታ ቤት እንዳይወጡ። እና ሽማግሌ እንደሆንኩኝ ደብዳቤ ጻፍኩኝ። በአሁን ቤተ ክርስቲያን ውስጥ እያገለገልኩ ነው፣ ሽማግሌ ሆኛለሁ፣ እንደዛ የሚል ደብዳቤ ጻፍኩኝና በኋላ እናቴ አንድ ነገር ጻፈችልኝ። በጣም ነው ደስ ያለኝ አገልግሎት ውስጥ መግባትህን ስሰማ። እና ምን አለችኝ?
አሁን መጥተህ እንደ አንድ የእግዚአብሔር ሰው እግርህን ባጠብኩ አለች። ምነው እንደ እግዚአብሔር ሰው እግርህን ባጠብኩ። እግዚአብሔር ይባረክ። እናቴ ነች ያን ያለች። ያውቁታል፣ ክብሩን ያውቁታል። እግዚአብሔር ይባረክ። ዛሬ የቀለሉብን ብዙ ነገሮች አሉ ወገኖች፣ በጣም የቀለሉብን ብዙ ነገሮች አሉ። እግዚአብሔር አንደኛም አይደለም፣ እግዚአብሔር ሁለተኛም አይደለም፣ ሶስተኛም አይደለም፣ አስረኛ መሆኑን እጠራጠራለሁ አንዳንድ ጊዜ በህይወታችን። I wonder ማን ነው የሚያሳያችሁ ያንን መንገድ? ማን ነው የሚያሳያችሁ? እንዴት ባለ የእግዚአብሔር ፍርሃት እግዚአብሔር እንደሚያገለግሉ ማን ነው የሚያሳየን? እንዴት ባለ ፍቅር እንደሚያገለግሉ ማን ነው የሚያሳየን? ማን ነው የሚያሳየን? ከእናንተ መካከል ሰው አለው ያላቸው እግዚአብሔር ሰው አለ። የትላንትናውን ክብር የሚያሳያችሁ፣ ክብር እንዴት እንደሚመጣ የሚያሳያችሁ ሰው አለ። እግዚአብሔር ይባረክ። አሜን። እንዴት እንደሚመጣ የእግዚአብሔር ክብር የሚያሳያችሁ ሰው አለ። እንዴት እንደሚሰራ አያችሁ። ልብሱ ሊኖራቸው ይችላል። ከባቢሎን ነው የመጡት። ግን እንዴት እሳት እንደሚቀጣጠል አያውቁም። እንዴት በቤተ መቅደስ ውስጥ የሆነ ነገር ስርዓቱን አያውቁትም። እነዚህ ልጆች በባቢሎን በምድረ በዳ የተወለዱ ልጆች ናቸው። ሰው ያስፈልጋችኋል አላቸው እግዚአብሔር። ሰው ያስፈልጋችኋል፣ እንዲህ ነው የሚገለገለው የሚል፣ እንዲህ ነው የሚሮጠው የሚል። እግዚአብሔር ይባረክ። አሜን። አንድ ሌላ ጥያቄ ጠየቃቸው። ምዕራፍ 2 ቁጥር 10 ላይ ካህኖቹን ሰበሰባቸውና አሁንም ሌላ ጥያቄ ጠየቃቸው። እንደዚህ አላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ካህናቱን ስለ ሕጉ ጠይቅ አላቸው። ስለ ሕግ ደግሞ ጠይቃቸው። እንግዲህ ካህናት ናቸው፣ ሕጉን አያውቁም። ስለ ሕጉ ጠይቃቸው አላቸው። አንድ ሰው የተቀደሰ ስጋ በልብሱ ዘርፍ ቢይዝ፣ በዘርፉም እንጀራ ወይም ወጥ ወይም የወይን ጠጅ ወይም ዘይት ወይም ማናቸውም መብል ቢነካ ያ የተነካው በውኑ ይቀደሳልን ብለህ ካህናቱን ጠይቃቸው። ካህናቱም አይሆንም ብለው መለሱ። የተቀደሰ አይሆንም፣ ይረክሳል አላቸው። ሐጌም በሬሳ የረከሰ ሰው ከነዚህ አንዱን ቢነካ ያ የነካው በውኑ ይረክሳልን አላቸው። ካህኑም አዎን ይረክሳል ብለው መለሱለት። ሐጌም መልሶ እንዲህ አለ፣ ይህ ሕዝብና ይህ ወገን በፊቱ እንዲህ ነው ይላል እግዚአብሔር፣ የእጃቸውን ስራ ሁሉ እንዲህ ነው፣ በዚያም ያቀረቡት ነገር እርኩስ ነው። አሁንም ድንጋይ በድንጋይ ላይ በእግዚአብሔር መቅደስ ሳይነባበር ከዛሬ ጀምራችሁ ወዳለፈው ዘመን ልብ አድርጉ አላቸው። Imagine እነዚህ ሰዎች አሁንም እግዚአብሔር ሲናገራቸው ቤቴን ስሩ ሲላቸው የሚመስላቸው፣ imagine የሚያደርጉት፣ የሚያዩት የሆነ ድንጋይ የሚያንጹ ነው የሚመስላቸው፣ physical መቅደሱ ስለፈረሰ ማለት ነው። አሁን ያን አይደለም መጀመሪያ የምፈልገው አላቸው እግዚአብሔር። ድንጋይን በድንጋይ ላይ ከማነባበራችሁ በፊት አላቸው፣ change the way you handle፣ የእግዚአብሔርን ነገር handle የምታደርጉበትን መንገድ ቀይሩ አላቸው። ምክንያቱም I'm not happy በምታደርጉት አገልግሎትን በያዛችሁ handle ባደረጋችሁበት መንገድ ደስተኛ አይደለሁም። መጀመሪያ ድንጋይ በድንጋይ ላይ አነባብራችሁ የሚታይን physical ቤት ከመስራታችሁ በፊት the way you handle ministry, the way you handle ያላችሁበትን ስፍራ ቀይሩት አላቸው። እግዚአብሔር ይባረክ። አሜን። Change it። እግዚአብሔር ይባረክ። አሜን። Change it። ግን እግዚአብሔር ምን አላቸው? አሁንም refer የቀደመውን ዘመን እዩ አላቸው። ጌታ ይባረክ። እስቲ የቀደመውን ዘመን እዩ። እንዴት ነው ሲያገለግሉ የነበረው? ጥንቃቄ። እነ አሮን እንዴት ነበር ሲያገለግሉ የነበረው? ጥንቃቄ ካለባበሳቸው ጀምሮ፣ ከ preparation ኣቸው ጀምሮ፣ ያ ሁሉ የሚያሳየው ነገር ለእግዚአብሔር ምን መስጠታቸውን ነው? ቅድሚያ መስጠታቸውን፣ እግዚአብሔርን ቁጥር አንድ ማድረጋቸውን። ይሄ ህዝብ በቃ የ priority ፍልሰት ያለበት ችግሩ issue priority የሚባል ነገር። ስለዚህ እግዚአብሔር እንደዚህ አላቸው። በዚህ ጊዜ ደግሞ ህዝቡ ብቻ አይደለም፣ አገልጋዮቹም ናቸው፣ ካህናቶቹም ጭምር ናቸው። ዘሩባቤል ደግሞ ንጉሥ ነው፣ ኢያሱ ካህን ነው። ጠራቸው እግዚአብሔር። እነዚህንም ሰዎች ነው፣ እነዚህም ሰዎች ናቸው ጊዜው አይደለም የሚሉት። በእያንዳንዱ ቤት ውስጥ ብትገቡና አንኳኩታችሁ እንዴ የእግዚአብሔርን ስራ ለምን እንደማትሰራው ብትሉት፣ አይ ጊዜው አይመስለኝም አሁን የእግዚአብሔር ስራ የሚሰራበት። ምክንያቱም እኛ እኮ 70 ዓመት ቆይተን የመጣን በብዙ ስደት ውስጥ ያለፍን ሰዎች ነን። አሁን ደግሞ ትንሽ እኮ የራሳችን ቤት መስራት አለብን። ልክ እንደ አንድ ሰው እዚህ ሲመጣ አበረታታሁት፣ encourage አደረኩትና አሁን በቃ እንግዲህ church ውስጥ ግባ፣ የእግዚአብሔርን ስራ ስራ፣ ነገ ዛሬ ካልክ ብዙ ጊዜ በቃ እንትን ትዘናጋለህና ቶሎ ብለህ ደግሞ ወደ አገልግሎት ግባ ስለው እኔ እኮ አለኝ በሱዳን በረሃ አቋርጬ በምናምን አድርጌ አሁን እግዚአብሔር አሳርፎኛል፣ እዚህ ምድር ላይ መጥቻለሁ። አሁን ደግሞ እግዚአብሔር ላስቸግረው አልፈልግም ሁሉ አለ። ስለዚህ ቀጥ ብዬ ነው መስራት ያለብኝ፣ አሁን ትንሽ መስራት አለብኝ አለ። የለም ያ ሰው በእግዚአብሔር ቤት ውስጥ። I'm telling you፣ የለም ያ ሰው። ገብቷችኋል? በቃ አንዳንዱ ደግሞ አሁን የመጣች ደግሞ ቆንጅዬ ቋንቋ አለች። ግድ የለም እኔ አሁን አንዴ committed የማልሆንበት ነገር ላይ እጄን አላስገባም እና committed የምሆንበት ነገር ጊዜው እስኪመቻችልኝ ድረስ እዛ እጠብቃለሁ እና አንዴ ገብቼ ገባ ወጣ ማለት አልፈልግም። ጥሩ ይመስላል ንግግሩ፣ ግን እግዚአብሔር ይባረክ። አሜን። Commit ማድረግ የምትችለው ስትጀምረው ነው። እግዚአብሔር ይባረክ። እጅህን ስትሰጥ ነው፣ እጅሽን ስትሰጪ ነው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ አስቡ አላቸው የእግዚአብሔር ሰው፣ አስቡ። በቀደመው ዘመን ይህንን ቤት በክብሩ፣ ባደራረጉ፣ በአሰራሩ፣ በስርዓቱ የሚያውቀው ሰው በመካከላችሁ የለም ወይ አላቸው። አንድ እሱ ሰው ያስተምራችሁ፣ እሱ ሰው ይንገራችሁ። እግዚአብሔር ይባረክ። እሱ ሰው ወደ ቀደመው ነገር ይመልሳችሁ፣ እንዲህ ነበር እያለ እግዚአብሔር ይባረክ። ግን የኔ ሐሳብ አላቸው፣ እግዚአብሔር ይባረክ፣ ይሄንን ቤት እንደ ቀደመውም አድርጎ መስራት አይደለም። እግዚአብሔር ይባረክ። አሜን። የዚህኛው አሁን የምትሰሩ ቤት ክብር አላቸው፣ እግዚአብሔር ይባረክ። አሜን። ከቀደመው ቤት ክብር ይበልጣል አላቸው። እግዚአብሔር ይባረክ። አሜን። እስቲ እግዚአብሔር የጠራኝ በሉ የሚበልጥን ነገር ለማድረግ ነው። እግዚአብሔር ይመስገን። አያችሁ፣ እግዚአብሔር ታሪክን ለማውራት አልጠራንም። እግዚአብሔር ይባረክ። ጌታ ይባረክ። ኦ የዛሬ 15 ዓመት እኮ በእኛ ቤት እንዲህ ሲሆን፣ በአገልግሎታችን እንዲህ ሲሆን ብለን እዛ ጋር እንድንቆም እግዚአብሔር አልጠራንም። እግዚአብሔር ይባረክ። የእግዚአብሔር ጥሪ greatness ነው፣ ትልቅነት ነው፣ ትልቅ ነገር ነው። እግዚአብሔር ይባረክ። አብርሃምን ሲጠራው ምን አለው? እኔ አለው ትልቅ አደርግሃለሁ አለው። እግዚአብሔር ይባረክ። ባንተ የሚከናወነው ባንተ የሚሆነው ነገር ምንድን ነው አለው? ትልቅ ነው። ለትልቅ ነገር ነው የጠራው። እግዚአብሔር ይባረክ። አሜን። ህዝቡን ሲጠራ ለትልቅነት ነው። ትልቅ ህዝብ፣ ታላቅ ህዝብ አደርግሃለሁ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ይባረክ። አሜን። ኢየሱስ ክርስቶስ እንኳ ቃል ሲገባልን በእኔ የሚያምን ሰው አለ እኔ የማደርገውን ከዛስ እኔ ደግሞ ከማደርገው በላይ ምን ያደርጋል አለ? ያደርጋል አለ። እግዚአብሔር ይመስገን። አሜን። ስለዚህ የትላንትናውንም እንድንደግም፣ history ንም እንድንደግም፣ ትላንትናም ላይ በዛ ባለ ትዝታ ላይ ቁጭ ብለን እንድንኖር የእግዚአብሔር ሐሳብ አይደለም። እግዚአብሔር ይባረክ። የእግዚአብሔር ሐሳብ ትልቅ ነገር እንድናደርግ ነው። እግዚአብሔር ይባረክ። ከዚህ የበለጠ ሰፊ ነገር፣ ጌታ ይባረክ። እዚህም ቦታ ላይ የሚገባላቸው ተስፋ አለ። ጌታ ይባረክ። ምን አለ? የዚህኛው ቤት ክብር፣ ጌታ ይባረክ። አሜን። የዚህኛው ቤት ክብር ከቀደመው ቤት ክብር ምን ያደርጋል አላቸው? ይበልጣል። ስለዚህ ምን በሉ? በርቱና ስሩ ይላል እግዚአብሔር፣ ከእናንተ ጋር ነኝና። እግዚአብሔር ይባረክ። አንደኛ ህልውናዬን ሰጥቻችኋለሁ። ጌታ ይባረክ። It's not too late። እግዚአብሔር ይባረክ። አሜን። እስቲ it's not too late በሉ እስቲ። Late አይደለም ገና በሉ እስቲ። እግዚአብሔር ይባረክ። አሜን። ጌታ ይባረክ። ከእናንተ ጋር ነኝ አላቸው። እግዚአብሔር ይባረክ። እስቲ እግዚአብሔር ከኛ ጋር ነው፣ እግዚአብሔር ከኔ ጋር ነው በሉ እስቲ። እግዚአብሔር ይባረክ። እኔ አላቸው እግዚአብሔር በርቱና ስሩ። ለምን? እኔ ከማ ጋር ነኝ? ከእናንተ ጋር ነኝ። እግዚአብሔር የተባረከ ይሁን። አሜን። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። ከዛስ መንፈሴም በመካከላችሁ ይኖራል። እግዚአብሔር ይባረክ። አሜን። መንፈሴም በመካከላችሁ ምን ያደርጋል? ይኖራል። በኃይል አይደለም፣ በብርታት አይደለም፣ ግን በምኔ ነው? በመንፈሴ ነው። የምታደርጉት ነገር ሁሉ በምኔ ነው? በመንፈሴ ነው። እግዚአብሔር ይባረክ። አሜን። በአቅማችሁ አይደለም፣ በብርታታችሁ አይደለም፣ በራሳችሁ ኃይል አይደለም፣ ነገር ግን በምኔ ነው? በመንፈሴ ነው። እግዚአብሔር ይባረክ። አሜን። ከዛ በኋላ ምን አላቸው? አትፍሩ። እግዚአብሔር የተባረከ ይሁን። አትፍሩ። ፍርሃታቸው ምን እንደው ታውቃላችሁ? እስቲ አሁን እግዚአብሔር እግዚአብሔር ብል የራሴን ቤት ብተው ከሰው አንሼ ቁጭ ልል እችላለሁ፣ ላጣ እችላለሁ፣ ልቸገር እችላለሁ። ገብቷችኋል? ፍርሃታቸው ያ ነው። ለዛ ነው self centered የሆነ life የሚኖሩት ለዛ ነው።
በራሳቸው አይ እንዴ በርትቼ ነው መስራት ያለብኝ፣ እንዴ በርትቼ ባልሰራ ማን ዞር ብሎ የሚያየኝ ይመስልሃል? ስለዚህ ፍርሃታቸው ነገ የሆነ ነገር ይደርስብኛል፣ የነገ ፍርሃት ነው ያላቸው እነዚህ ሰዎች። ገብቷቸዋል። የነገ ፍርሃት። በጣም የሚገርመኝ ይሄንን ዘመንና አሁን ይሄም ስራ የተሰራበት ዘመን ነው። የነህምያን ዘመን ደግሞ በሁለቱ parallel ሆኖ የሚሄድ ነው እና በነህምያ የተመሩት ሰዎች ቅጥር ነው የሰሩት፣ የኢየሩሳሌምን ቅጥር ነው የሰሩት እና እነሱ የነበሩበት ጊዜ የነበረባቸው challenge እና ይሄ challenge አንድ አይደለም። ያ ጠላቶች ነበሩ የሚያስቸግሯቸው ስራውን እንዳትሰራ እያሉ። ልክ ስራውን ቅጥሩን መስራት በጀመርን ጊዜ እነ ጦቢያ እነ ሰንባላጥ ምን አደረጉ ይላል መጽሐፍ ቅዱስ፣ ተቆጡ ይላል። ከዚያ ጊዜ ጀምሮ ብዙ ስትራቴጂ እየቀያየሩ ውጊያቸውን እየቀያየሩ ስራው እንዲስተጓጎል ማድረግ ይፈልጉ ነበር እና አንዳንድ ጊዜ ያስፈራሯቸዋል። በቃ መተን እንገላችኋለን ይሏቸዋል። ከዛ ነህሚያ ለዛ solution ሲፈልግ ምን አደረገ? የሚዋጉ ሰዎችን አብሮ አሰለፈ። አንዳንዶች ይሰራሉ፣ ሌሎች ይዋጋሉ፣ ሌሎች ይጠብቃሉ። ከዛ ደግሞ የንቀት ስትራቴጂ ያመጡ። አይ እናንተ እኮ የምትሰሩት ቀበሮ እንኳ በሄድበት ይህ ግንብ ይፈርሳል። የንቀት ስትራቴጂ ያመጡባቸው። ያንንም አለፉት በእግዚአብሔር ስም። እግዚአብሔር ይባረክ። ከዚያ ደግሞ target ኡ ነህሚያ ላይ ሆነና በቃ ሊያስገድሉ ፈልገዋል እነዚህ ሰዎችና ሸሽተህ ወደ ቤተ መቅደስ ግባ አሉት። እኔ እንዲህ አይነት ሰው አድርጌ አላውቅም። እኔ leader ነኝ። እግዚአብሔር ይባረክ። አሜን። ፈርቼ እግዚአብሔር ቤተ መቅደስ ውስጥ አልገባም፣ ምንም አልሆንም አለና ስራውን ቀጠለ። እግዚአብሔር ይባረክ። ከዛ ደግሞ እሱ አልሆንላቸው ሲላቸው እስቲ ናና ደግሞ እንነጋገር፣ negotiate እኮ ማድረግ እንችላለን እኮ አላቸው። No፣ በፍጹም ከእናንተ ጋር ቆሜ የማወራበት ጊዜ የለኝም። እግዚአብሔር ይባረክ። ይሄ ዘመኑ ጊዜው የምንድን ነው? የስራ ነው። እግዚአብሔር የተባረከ ይሁን። ስለዚህ እናንተ ደግሞ በዚህ ስራ ውስጥና በዚህ ምድር በሚሆነው ነገር ላይ እድል ፈንታ የላችሁም አላቸው። እግዚአብሔር ይባረክ። አሁን ልዩ ነው ይሄኛው ህዝብ ግን አሁን እዚህ ጋር የሚቸገረው ጠላት አይደለም ያስቸገረው፣ ጠላት አይደለም፣ ራሱ ራሱን የሚያስቸግር ህዝብ ነው። ራሱ ራሱ ጊዜው አይደለም። በፍርሃት ውስጥ የተያዘ ህዝብ ነው። እግዚአብሔር ይባረክ። ስለዚህ ለዚህ በፍርሃት ለተያዘ ህዝብ እግዚአብሔር ምን አላቸው? አትፍሩ። እግዚአብሔር ይባረክ። አሜን። እኔ ለአንተ ዋጋህ ነኝ አለው። እኔ ለአንተ ጋሻህ ነኝ አለው አብርሃምን። እግዚአብሔር ይባረክ። አሜን። እግዚአብሔር ልጆቹን በየዘመናቱ ባላቸው በራሳቸው ፍርሃት ዙሪያ እግዚአብሔር assurance ይሰጣቸዋል። እግዚአብሔር ይባረክ። አሜን። ዕብራውያን ላይ ሲናገር ሰው ምን ያደርገኛል ይላል። በቃ ስለ ከፋይናንስ ጋር በተያያዘ ነው እና አልፈራም፣ እግዚአብሔር መታመኛዬ ነው፣ እግዚአብሔር መታመኛዬ ነው፣ ሰው ምን ያደርገኛል ይላል። እግዚአብሔር ይባረክ። አሜን። ዝቅ ብሎ ከፍ ብሎ ሲናገር ስትመለከቱት ስለ ፋይናንስ ነው የሚናገረው። ጌታ ይባረክ። አሁን ባለንበት ዘመን financial insecurity በጣም ብዙዎችን የሚያስፈራ ሁኔታ ነው አይደል? በጣም ብዙዎችን የሚያስፈራ። ይሄ ደግሞ system ኡ የሚያስተምሩን ነገር በቃ ሰው ሰው የሆነው በስራ ነው፣ ካልሰራህ ምንም ልትሆን አትችልም። Financial insecurity፣ በቃ insecure ከሆንክ financially በቃ ምንም self worth የለህም። እንደዛ ነው system ኡ የሚነግራችሁ። ትምህርት ቤት ሰብስበው ባይነግሩንም እንደዛ ነው። Credit እንኳ ሲበላሽበት አንድ ሰው በቃ ራሱን ሊያጠፋ ነው የሚደርሰው አይደል? ትዝ ይላችኋል። አንድ ባለፈው recession የመጣ ጊዜ አንድ የራሽያ ትልቅ ሀብታም የተባለ ሰው፣ በጣም ቢሊዮነር የተባለ ሰው በዶላር መውደቅ ምናምን ምክንያት ብዙ ገንዘቡን ባንዴ lose አደረገና ራሱን አጥፍቶ ሞተ አሉ። እና በዜና ስሰማ ገረመኝና ቆሜ ጠየቅኩኝ። አሁን እንኳ ባለሁበት ሁኔታ ይህ ሰውዬ ሲሞት ከኔ በላይ እጅግ በጣም ባለጠጋ ነው። በጣም ባለጠጋ፣ እኔ ያለኝን ማነው እሱ ያለውን እኔ የለኝም። ግን እኔ ራሴን አላጠፋውም አይደል? ይሄ ሰው ግን የሆነ ገንዘብ ቀነሰብኝ ብሎ የሚበላው እኮ አላጣም። የሆነ እኮ ትንሽ ከነበረው ላይ ትናድ ሲልበት ራሱን አጥፍቶ ሞታል። Imagine ምን ያህል system ኡ የሚናገረውን ነገር አስቡ። አንተ financially እዛ ላይ ካልሆንክ በቃ ምንም self worth የለህም። በቃ እማትረባ ነህ፣ እማትጠቅም ነህ። ራስን እንኳን ሰው ከፍ አድርጎ መመልከት የማይችልበት ነገር ነው። ይህን አትስሙት። እግዚአብሔር የተባረከ ውሸት ነው። እግዚአብሔር ይባረክ። የእኛ መታመኛ እግዚአብሔር ነው። መኖሪያ የዘላለም አምላክ ነው ነው የሚለው። የዘላለም ክንዶች ካንተ በታች ናቸው ነው የሚሉት። እግዚአብሔር ይባረክ። መጽሐፍ ቅዱስን ስናነብ ሰዎች በድርቅ ዘመን እግዚአብሔርን ብቻ ታምነው ኖረዋል። እግዚአብሔር ይባረክ። አሜን። ይስሐቅ ረሃብ በሆነበት ጊዜ ወደ ግብፅ ሊወርድ ሲል እግዚአብሔር ምን አለው ይላል? አትውረድ ወደ ግብፅ፣ እኔ እዚሁ ባርክሃለሁ አለው። እግዚአብሔር ይባረክ። በዚያው ምድረ በዳ ዝናብ በሌለበት ስፍራ ላይ ዘራ ይላል። 100 እጥፍ ግን አፈራ ይላል። እግዚአብሔር ይባረክ። አሜን አሜን። ስለዚህ ኑሮ ላይ ህይወት ላይ በረከት የሚባል ነገር አለ። እግዚአብሔር የተባረከ ይሁን። አሜን።
Not እኔ የሰራሁት የሮጥኩበት ብዛት አይደለም። በረከት የሚባል ነገር አለ። ጌታ ይባረክ። አሜን። የእግዚአብሔር በረከት ይላል ባለጠጋ ታደርጋለች፣ ሐዘንንም ምን አታደርግም፣ አትጨምርም። እግዚአብሔር ይባረክ። እግዚአብሔር ይባርካል። ጌታ ይባረክ። ለዛ ነው መጨረሻ ላይ ምን አላቸው እግዚአብሔር? ከዚህ ቀን ጀምሬ አላቸው እባርካችኋለሁ አላቸው። እግዚአብሔር ይመስገን። አሜን። ቁጥር 19 ላይ መጨረሻ ላይ ከዚህ ቀን ጀምሬ፣ ከመቼ ቀን? ቃሌን ሰምታችሁ ላካሄዳችሁ፣ ላኗኗራችሁ፣ ላደራረጋችሁ adjustment ማድረግ ከጀመራችሁበት ጊዜ ጀምሮ። እግዚአብሔር ይባረክ። ልክ እሺ እግዚአብሔር ሆይ ብለህ በቃ እዚህ ጋር የምታያቸው ልባቸው ደግሞ ያስደንቀኛል በጣም። በቃ ልክ እግዚአብሔር ተናገራቸው፣ convicted ሆኑ በእግዚአብሔር በሆነ ነገር፣ ተነሱና ስራ ውስጥ ገቡ። እግዚአብሔር ይባረክ። ከዛ እግዚአብሔር እንዲህ አላቸው፣ እኔ ከእናንተ ጋር ነኝ፣ መንፈሴ ከእናንተ ጋር ነው፣ አትፍሩ። ከዚህ ቀን ጀምሬ፣ እግዚአብሔር ይባረክ። From the day, from the moment እሺ ብላችሁ ለእግዚአብሔር ሐሳብ በቃ ራሳችሁን adjust፣ አካሄዳችሁን adjust ካደረጋችሁባት ከዚያች ቀን ጀምሬ ምን አደርጋችኋለሁ? እባርካችኋለሁ። Watch በህይወታችሁ የሚሆነውን ነገር። እግዚአብሔር ይባረክ። ከዚህ በኋላ እንደ ትላንትና እጦት አይደለም የምታዩት፣ በረከት በህይወታችሁ ታያላችሁ። እግዚአብሔር ይባረክ። አሜን። ከዚህ በኋላ insecure ሆናችሁ መኖር አትችሉም። ጥቂቱን ነገር በቃ ይዛችሁ በእጃችሁ ላይ ደስ ይላችኋል። እግዚአብሔር ይባረክ። አሜን። ምን እንደሚናፍቀኝ ታውቃላችሁ? ያ የተአምራት ዘመን። እግዚአብሔር የተባረከ ይሁን። አሜን። ኢየሱስ ክርስቶስ አነሳ ሁለት እንጀራ አምስት አሳ፣ አምስት እንጀራ ሁለት አሳ፣ yes፣ አነሳ፣ አመሰገነ፣ ቆርሶም ስጣቸው አሉ። እንካ አለ፣ በቃ ወስደው ሰጡ። እጃቸው ላይ አንድ እንጀራ የተቆረሰች ጥንጥዬ ነው ይዘው የሄዱት። የእምነት action ነው ጌታ ኢየሱስ የጠየቃቸው። እጁ ላይ አልበዛም። መጽሐፍ ቅዱስ እንደዛ አይናገርም። ጸልዮ ሲጨርስ የተቆራረሱ ጥንጥ እንጀራዎች ናቸው በእያንዳንዱ ደቀ መዝሙር ላይ ነው የሄደው እና ሂዱና ስጧቸዋል። ምን ያህል እምነት እንደሚጠይቅ አስቡ። የያዛት ትንሽ ነገር ነች። ያን ሁሉ ሕዝብ እያየ ሊሰጥ ሄደ። ከዛ አንደኛው ሰው አነሳ፣ still እንጀራ ቀርቷል። ሁለተኛው ሰው አነሳ፣ still እንጀራው ቀርቷል። ሶስተኛው ሰው እንዴ ሲገባቸው ፍጥነት ጨመሩ። እግዚአብሔር ይባረክ። እንዴ እንዲህማ ከሆነ ቶሎ ቶሎ አንሱ ማለት ጀመሩ። እግዚአብሔር ይባረክ። አሜን። ከዛ ስንት መሶብ ተነሳ ይላል? 12 መሶብ ተነሳ ይላል። እግዚአብሔር ይባረክ። አሜን። ያ ዘመን ነው የሚናፍቀኝ። እግዚአብሔር ይባረክ። አሜን። በቃ የበረከት ምንም ባንክ አካውንታችን ውስጥ ሳይኖር እግዚአብሔር ግን በተአምራት ሲያኖረን እግዚአብሔር የተባረከ ይሁን። አሜን። ጌታ ይባረክ። ያ ዘመን ጌታ ይባረክ። የሞኝነት ዘመን እግዚአብሔር በሕይወታችን የሚሰራበት፣ በቃ በሱ በረከት ታምነን የምንኖርበት ያ ዘመን፣ ያ ልምምድ በጣም ይናፍቀኛል። እግዚአብሔር ይባረክ። ስለዚህ እግዚአብሔር ምን አላቸው? ከዚች ቀን ጀምሬ ምን አደርጋችኋለሁ? እባርካችኋለሁ። እግዚአብሔር ይባረክ። እግዚአብሔር ምንድን ነው እያለን ያለው? ይሄንን ራሳችንን ጠይቅ ዛሬ። እነዚህን ሰዎች በዘመናቸው በሕይወታቸው ብቻ አይተን አይደለም የምንቆመው። እግዚአብሔር ይባረክ። እስቲ በጸሎት መንፈስ እንሁንና personally እግዚአብሔር ለአንተ ምንድን ነው የሚልህ ዛሬ? Personally እግዚአብሔር ለአንቺ ምንድን ነው የሚልሽ? ምንድን ነው ያለህ እግዚአብሔር? እግዚአብሔር የሚልህ ነገር አለ። ከአንተ የሚፈልገው ነገር አለ እግዚአብሔር። ከአንቺ የሚፈልገው ነገር አለ እግዚአብሔር። ምላሽ እንድትሰጠው፣ ምላሽ እንድትሰጪው የሚፈልገው ነገር አለ እግዚአብሔር። ወደ ቀደመው ነገር ተመለሱ ይላል እግዚአብሔር። ጌታ ይባረክ። አሜን። ወደ ቀደመው ነገር ተመለሱ።